ዛሬም ወሳኝ ምርጥ ምርጥ ቤቶችን ለሽያጭ በአዲስ አበባ ውስጥ በተለያዩ አካባቢ የሚገኙ በርከት ያሉ ቤቶች ይዤላችሁ መጥቻለሁ። በመካኒሳ ሚካኤል አካባቢ በጥሩ ዋጋ እንዲሁም በቃሊቲ አካባቢ በ10 ሚሊዮን 500 ሺህ ብር 140 ካሬ ሜትር ምርጥ ቪላ እንዲሁም በወሰን አካባቢና በተለያዩ አካባቢ የተለያዩ መረጃዎችን ሰብሰብ አድርጌ ይዤላችሁ መጥቻለሁ። አብራችሁን ቆዩ። ሰላም ጤና ይስጥልን ውድ ኢትዮጵያውያን፣ ዛሬም በአዲስ አበባ ውስጥ የተለያዩ ቤቶች ለሽያጭ ተረክቤ ይዤላችሁ መጥቻለሁ። እጄ ላይ ያሉ ወሳኝ ሻጮች ናቸው። ታዲያ ከተመቻችሁ እነዚህም ቤቶች እያንዳንዳቸው መታችሁ አይታችሁ መግዛት የምትችሏቸው አስተማማኝ ፋይልን ይዘው ለሽያጭ የቀረቡ ናቸው። የመጀመሪያው ይህ የምታዩት ምርጥ ቪላ ቤት ነው። ከአስፓልት 70 ሜትር ይርቃል። የካርታ ስፋቱ 140 ካሬ ሜትር ሲሆን ሶስት መኝታ ቤት ዋናው ላይ እንዲሁም ሰርቪሱ ላይ ደግሞ ሁለት ሰርቪሶችና ተጨማሪ አንድ ለሱቅ አገልግሎት እንዲችል ታስቦ የተሰራ አንድ ክፍል አለ። በአጠቃላይ እንግዲህ ሁሉም ነገር ጽድት ብሎ አሁን ተከራይቶ ስለሚገኝ ውስጡን ልናሳያችሁ አልቻልንም። በወር ኪራይ እያስገኘ ነው ያለው። አንድ መኪና ግቢ ውስጥ ማስቆም ይችላል። እንዲሁም መብራት፣ ውሃ፣ ሁሉም ነገር ጥንቅቅ ብሎ የተሰራው ይህ ቤት በአዲስ አበባ ውስጥ በአቃቂ ቃሊቲ ክፍለ ከተማ ከለቡ ወደ ቱሉ ዲምቱ ስትሄዱ በአባ ሳሙኤል ማረሚያ ቤት ፊት ለፊት የምታገኙት ነው። ታዲያ ጥሪ ተብሎ ለሽያጭ የቀረበው 12 ሚሊዮን ብር ነው። እስከ 10 ተኩል ግን ፈጥናችሁ ከመጣችሁ የምታገኙት አስተማማኝ ምርጥ ፋይልን ይዞ ለሽያጭ ቀርቧል። ወሳኝ ገዥ ሆናችሁ እንግዲህ መታችሁ ማየት፣ ከባለቤቱ ጋር ተቀምጣችሁ ማደራደርና ዋጋ መስጠት ትችላላችሁ። በአካባቢው ደግሞ ከ5 ሚሊዮን ብር ጀምሮ 140 ካሬ ሜትር በአዲስ አበባ ክልል ውስጥ ያሉ ናቸው። ፋይላቸው ደግሞ ቆንጆ ሲሆን እንግዲህ ወሳኝ ገዥ ለሆናችሁ በአካባቢው ጅምር ቤቶች አሉ። እንዲሁም የተለያዩ ባዶ ቦታዎችም ለስም ማዞሪያ አገልግሎት የሚሰጡም የተለያዩ ቦታዎች አሉ። እንግዲህ በ L shape ም በቪላም እዚህ አካባቢ 140 ካሬ ሜትሮች በርከት ብለው ይገኛሉ። እነሱን መታችሁ ማየት በጣም በጣም ወሳኝ ቦታዎች ናቸው። በ3 ዓመት ውስጥ ነው እንግዲህ ሰፈሩ በጣም በጣም እጅግ ዘመናዊ ሆኖ ለመሀል ከተማ ቅርብ ነው። እንዲሁም ለመውጣት ለመግባት በአካባቢው highway ያሉ ተብሎ ስለታሰበ በጣም ለምቶ የሚገኝ አሪፍ አካባቢ ነው። እንግዲህ በርከት ያሉ ቤቶችን አዘጋጅተን እንጠብቃለን። ቀድማችሁ ደውላችሁ እንግዲህ ደስ ያላችሁን ቤት መግዛት እንድትችሉ አመቻችተን እንጠብቃችኋለን። ወደሚቀጥለው መረጃ ስወስዳችሁ እንግዲህ ይህ የምታዩት ደግሞ እጅግ በጣም ዘመናዊ ቤት ነው። ከአሁን በፊት ሰው አልገባበትም። የካርታ ስፋቱ 94 ካሬ ሜትር በዚሁ በአዲስ አበባ ውስጥ በቃሊቲ አካባቢ በአቃቂ ቃሊቲ ክፍለ ከተማ ውስጥ ያለ ዓለም ባንክ የሚባል አካባቢ የሚገኝ ነው። ቆንጆ ጽድት ብሎ ያለቀ ቤት ነው። ታዲያ ground ላይ የምናገኘው እንግዲህ ቤት mini ሳሎንና open kitchen እንዲሁም የስራ አጋዥ የመሰራት መኝታ ቤት እናገኛለን። አንደኛ ፎቅ ላይ ወጥተን የምናገኘው ደግሞ ይህ የምታዩት ሙሉ ሳሎን አንደኛ ፎቅ ላይ የተሰራ ነው። ምንም አይነት እንግዲህ ሌሎች ክፍሎች የሉም። መታጠቢያ ቤት እንዲሁም ሳሎን ብቻ ነው ያለው። በጣም እጅግ ሰፊ ተደርጎ የተሰራ ምርጥ ሳሎን ያለው ካቢኔት ተገጥሞለታል። ምንም አይነት ወጪ የማይጠይቅ ነው። ካሁን በፊት እንግዲህ ይህ ቤት ሰው አልኖረበትም። አልቆ ጥንቅቅ ብሎ እንደተቀመጠ ነው ያለው። ዲጂታል ካርታን ይዟል። እንግዲህ ወሳኝ ገዥ ሆናችሁ ምንም አይነት ወጪን ሳታወጡ ነው እንግዲህ እዚህ ቤት ውስጥ መግባት የምትችሉት። ወደ ሁለተኛ ፎቅ ላይ ስንወጣ ደግሞ ሁለተኛ ፎቅ የምናገኘው አንድ ሰፊ ትልቅ መኝታ ቤት እናገኛለን። ይህ መኝታ ቤት እንግዲህ ትልቁ ወይም master bedroom የምንለው ነው። እንግዲህ ሁለተኛ ፎቅ ሙሉ አንድ መኝታ ቤት እንዲይዝ አድርገው ነው የሰሩት። ታዲያ ቁም ሳጥኑ በጥሩ ሁኔታ በምታዩት መልኩ ጥንቅቅ ብሎ አልቋል። የመብራት የ gypsum board ስራዎቹ፣ አልሙኒየም እንዲሁም የመስታወት ስራው እጅግ በጣም ቆንጆ የሚባል ሴራሚክን ተጠቅመው ነው የሰሩት። በአጠቃላይ እንግዲህ ሰፊ ሆኖ የተሰራው ይህ ትልቅ መኝታ ቤት እንግዲህ በጣም ሌሎች ሰፊ ካሬዎች ላይ ማግኘት የማይቻል ሆኖ የተሰራው። መታጠቢያ ቤቱ ደግሞ በዚህ መልኩ በምታዩት እጅግ ሰፊ sauna bath and steam እንዲኖረው ተደርጎ ታስቦ የተሰራ ነው። በጣም ሰፊ መታጠቢያ ቤት ነው ያለው። ታዲያ ይህን ቤት እንግዲህ ቦይለር ወይም ማሞቂያም ለሻወር ቤቱ ተገጥሞለታል። ምርጥ ገንዳ ሻወርም ተዘጋጅቶለታል ማለት ነው። ይህ ቤት እጅግ በጣም ቆንጆ ሆኖ ጽድት ባለመልኩ ተሰርቶ ተዘጋጅቷል። ከዋና አስፓልትም በቅርብ ርቀት ወይም ከዋና አስፓልት ግልባጭ ላይ የሚገኝ ነው። እንግዲህ ለማንኛውም ነገር ምቹ ተብሎ የተገነባው ይህ ቤት ወሳኝ ገዥውን እየጠበቀ ይገኛል። ምንም አይነት ወጪ አታወጡም። እንግዲህ ወደ ሶስተኛ ፎቅ ላይ እንደወጣን ደግሞ በጣም አሪፍ አሪፍ መኝታ ቤቶች እናገኛለን። መኝታ ቤቶቹ እንግዲህ እዚህ ላይ ሶስት ተጨማሪ መኝታ ቤቶች አሉ። የጋራ መታጠቢያ ቤት አላቸው።
ቁምሳጥን የተወሰኑት አላቸው ማለት ነው። ሁለቱ ቁምሳጥን አላቸው። እንዲሁም አንደኛው እንግዲህ ቁምሳጥን የለውም። ከዚህ በተጨማሪ ደግሞ ደስ የሚል አነስተኛ የሆነች terrace አለች። ከፊት ለፊት ያሉት ቤቶች ዝቅ ብሎ የተሰሩ ሲሆኑ እይታው እጅግ በጣም ደስ የሚል እይታ ነው ይዞ የሚገኘው። በጣም አሪፍና ጽድት ብሎ ያለቀውን ይህ ቤት በ15 ሚሊዮን 500 ሺህ ብር ተብሎ ለሽያጭ ቀርቧል ማለት ነው። ወሳኝ ገዥ ሆናችሁ መታችሁ እንግዲህ የዚህ ቤት ባለቤት እንድትሆኑ። ፋይሉም ቆንጆ ነው። ጽድት ያለ ፋይልን ይዟል። ዲጂታል ካርታ ነው። የቤቶችን ቆጠራ ወይም ኦዲት አልፎ ነው የሚገኘው። እንግዲህ ፋይሎችን እናንተም በተቻለ መጠን በማጣራት የሚጠቅማችሁንና ቆንጆ ቤቶችን በጥሩ ዋጋ መግዛት የምትችሉበት ወሳኝ ሰዓት ላይ ነው ያላችሁት። ይህ ቤትም እንግዲህ በፍጥነት መሸጥ ታስቧል። ዋጋ ሰጥታችሁ ተደራድራችሁ እንግዲህ ምንም አይነት ወጪ የማይጠይቅ ማከራየት ብትፈልጉ ራሳችሁ መኖር ብትጀምሩ ምንም አይነት እንግዲህ ወጪ ሳታወጡ የምትገዙበትን ብቻ ከፍላችሁ ማለት ነው መግዛት ትችላላችሁ። ወደ ቀጣዩ መረጃ ስወስዳችሁ ቀጣዩ መረጃ ይህ የምታዩት ዘመናዊ ጽድት ብሎ የተሰራ ቤት ነው። እስካሁን ሰው ያልገባበት ጎን ለጎን ያሉ ሶስት ቤቶች ናቸው። 250 ካሬ ሜትር በካርታ ነው። ታዲያ ይህ ቤት በፍጥነት እንዲሸጥ ታስቧል። በጣም ጽድት ብሎ የተሰራ ቤት ነው። ሁለት መኪኖችን ግቢ ውስጥ ያስቆማል። በተጨማሪም እንግዲህ ይህ ቤት ሰፊ ሳሎን ከ open kitchen ጋር ደስ የሚል ከፍታን ይዞ የተሰራ ቤት ነው። ታዲያ ሶስቱ መኝታ ቤቶች እንግዲህ የራሳቸው መታጠቢያ ቤት፣ ሽንት ቤት፣ ሻወር እንዲሁም ቁም ሳጥን ያላቸው፣ ሰርቪስ ቦታ ላይ ደግሞ ሁለት ሰርቪሶች ተዘጋጅተዋል። ሁለቱ ሰርቪሶች እንግዲህ ለመኝታ ቤት አገልግሎት መዋል የሚችሉ ናቸው። እንዲሁም ውጭ ላይ ካቢኔት የተገጠመለት ሰፊ kitchen ም አለ። በአጠቃላይ እንግዲህ አምስት መኝታ ቤት፣ አንድ kitchen እንዲሁም ሶስት መታጠቢያ ቤቶች ያሉት ሲሆን ይህ ቤት በ35 ሚሊዮን ብር ጥሪ ተብሎ የቀረበ ነው። ከዋና መንገድ በቅርብ ርቀት ያለ ነው። አካባቢው የለማ ነባር ካርታ ዲጂታል ፋይልን ይዞ ነው ለሽያጭ የቀረበው። ወሳኝ ገዥ ሆናችሁ እንግዲህ ፈጠን ብላችሁ መታችሁ ይህም ቤት ዋጋ መስጠት መደራደር ትችላላችሁ። እጅግ በጣም የወደድነው ምርጥ ቤት ነው። እንግዲህ ተደራድራችሁ ግዙ። ቀጣዩ መረጃ ልንገራችሁ። ቀጣዩ መረጃ የሚሆነው ደግሞ በመካኒሳ ሚካኤል አካባቢ ትንሽ አለፍ እንዳሉ ከአፍሪካ ህንፃ ጀርባ ላይ የሚገኝ ምርጥ ሰፈር ላይ ነው። Compound ውስጥ ያለ 175 ካሬ ሜትር ስፋት ያለው ዲጂታል ካርታ ነባር ፋይል ነው። ታዲያ ይህ ቤት አሁን ባለቤቱ እየኖረ የተወሰነ ወራዊ ገቢ እያገኘበት አለ። ሰርቪሶች፣ መጠነኛ ሰርቪሶች አሉት ማለት ነው። እንግዲህ በሂደት እናንተ አፍርሳችሁ መገንባት ከፈለጋችሁ አካባቢው እጅግ በጣም ደስ የሚል ለአፓርትመንት እንዲሁም በቪላ በፎቅም መስራት ትችላላችሁ ማለት ነው። እንግዲህ ከዚህ ከፊት ለፊት በግራ side ሰርቪሶች አሉ። ከፊት ለፊት ጥግ ይዞ ደግሞ ሁለት መኝታ ቤት የያዘ ሳሎን ያለው ዋና ቤቱ ማለት ነው። ባለቤቱ እየኖረበት አሁን 30 ሺህ ብር በወር ገቢ እያስገኛለ ነው። ዋጋው ደግሞ ተመጣጣኝ ተብሎ ነው እንግዲህ ከዚህ አካባቢ ካሉት መርጬ ያመጣውላችሁ። እጅግ በጣም የምትወዱት ምርጥ ሰፈር ላይ ያለ ቤት ነው ማለት ነው። እንግዲህ ለጊዜው እየተኖረበት ነው ያለው። በሂደት ግን አፍርሳችሁ ብትሰሩት እጅግ በጣም ደስ የሚል አካባቢ ነው ያለው። 175 ካሬ ሜትር ዲጂታል ካርታ የያዘ ነው። እንግዲህ ወሳኝ ገዥ የሆናችሁ ሰዎች በ14 ሚሊዮን 500 ሺህ ብር ጥሪ ተብሎ ለሽያጭ ቀርቧል። እንግዲህ በዚህ አካባቢም ባዶ ቦታዎች ከ11 ሚሊዮን ብር ጀምሮ ለሽያጭ በ120 ካሬ ሜትር ቀርቧል። እንዲሁም በርከት ያሉ ground plus one ከ16 ሚሊዮን ብር ጀምሮም ለሽያጭ ቀርቧል። በዚሁ አካባቢ ቪላ ቤትም ከ18 ሚሊዮን ብር ጀምሮ ወጪ የማይጠይቅ አሉን። ስለዚህ እናንተ ወሳኝ ገዥ ከሆናችሁ እንግዲህ ቀድማችሁ መደወል፣ ቀጠሮ ማስያዝ፣ መጥቶ ማየትና ተደራድሮ መግዛት ነው። የዛሬው መረጃን በዚህ ጨርሻለሁ። አብዝተን እንጸልይ፣ ተስፋ እናነጣ፣ ሀገራችን ሰላም ያድርግልን። መልካም ጊዜ።